ቢዝነስ ለራስህ አንተ ምን ትወዳለህ ብትለኝ፣ አሁን ራይድ ስራ አለ። አሁን የራይድ ስራ limitation በቃ ሰውየው ሙሉ ቀን ሳያርፍ ቢሰራ ከስንት በላይ ከ5,000 በላይ መስራት አይችልም። ይሄ በላይ ገባህ አይደለ? በቃ ምክንያቱም limit ኡ ስንት በቀን በቀን ውስጥ ስንት ሰዓት ቢሄድ 12 ሰዓት ሙሉ ሳያቋርጥ ቢሄድ እ በቃ ከዛ ውጪ እሺ 24 ሰዓት ሙሉ ሳያቋርጥ ቢሄድ እ 24 ሰዓት ሙሉ ቢሰራ አንድ ሰው በ24 ሰዓት ውስጥ ስንት ቀን ይሰራል? ከ3 ቀን በላይ 24 ሰዓት መስራት አይችልም። ስለዚህ 12 ሰዓት
ደግሞ አይሆንም።
አይሆንም። ከዛ 12 ሰዓት እሺ እንበል፣ አንድ ሰው 12 ሰዓት ሳያቋርጥ ቢሰራ ስንት ብር ማግኘት ይችላል? 12 ሰዓት ሙሉ ቢሰራ በቃ limit አለ። ገባህ አይደለ? ብዙ ሰዎች success የሆኑት limitation ነው። እነዚህ ስራዎች success ኡ ፈጣን ነው። ምክንያቱም እዚህኛው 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 በብር የሚሰራ ስራ በብዛት ስራው system ውስጥ ካስገባኸው success ኡ ፈጣን ነው። Speed ኡ ፈጣን ነው። Highway ነው። አሁን ይሄ ስራ ካልከኝ ለእኔ አሪፍ ሆኖ እንቅስቃሴ ካለው ለባለሙያም የፈለገ ባለሙያ ብታስገባ የሆነ ሰዓት ይረብሻል። አንተ መገኘት ለሙያ አንተ እስረኛ ነው የሚያደርገው።
ግን ደግሞ አሁን ሁሌ ደግሞ ልትኖር አትችልም።
አሁን ይሄ ስራ ካልከኝ
ሌላ ስራ
የፈለገ ይሁን prison ውስጥ ነው። በቃ ለሆነች ነገር happen ብትሆን close ነው።
ስለ አሁን ቢዝነስ እየሰፋ
Pause ነው የሚያደርገው።
አሁን ከዚህ ስራ ውጭ አሁን ለምሳሌ ቅድም እንዳልኩት መስራት የምታስበው ስራ እንደው የሆነ ገንዘብ በዛ ነገር 2 ሚሊዮን ሊሆን ይችላል። ትዘጋዋለህ ነው ወይስ በሌላ ታስቀጥለዋለህ?
ትቀጥላለህ። ግን ምንድን ነው አሁን prison ነው ስልህ አሁን ማን አለች እቺ ዲዛይን እንትን ታደርገው ማስተማር ያለው ወደ ቦሌ ዲዛይን አሁን እሷ አለች። ብዙ ሰዎች አብቅታ ስራ ላይ ተሰማራቸዋለች። Customer እኮ በገበያ ያስተናግዳል። ስለዚህ ምንድን ነው ካልከኝ አብዛኛው ነገር አሁን ሽያጭ ላይ ሲሆን ኮሚሽን ስላላቸው አሁን ብዙ የሽያጭ ቦታዎች ወሰድ even የኪራይ ቦታ አሁን አንድ ልጅ አለ ከ30 ምናምን ቤቶች ከውጭ አስገብታለች፣ ወደ 3 ሚሊዮን አካባቢ አስገብታ ማለት ነው። ልጅቷ ደሞዟ 2,000 ብር ትከፍላለች። ከዛ ውጭ ያለው ስለዚህ ነገሮችን አንዳንዴ የምታስባቸው ነገሮች አሉ። አንተን የሚያስብል ስራ ከሆነ አንተ እስክትነሳ ድረስ ይደክማል፣ ትጠቀማለህ። ከዛ ውጭ ግን የሆነ ጊዜ pause ማድረግ እንዳለብህ በቃ ባለበት ጊዜ ያለው ነገር የሚሰጥበት አጋጣሚ ነው። በቃ እኔ pause ምክንያቱም ትንሽ ደግሞ እንደኔ ከዛ ተቀብሎ እንትን ቢያደርግ ቢነሳ መነሳት ያለበት ሰው ብዬ አስባለሁ። Forever.